ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተወዳችሁ የተከበራችሁ የቻናል ቤተሰቦች ሰላም እንዴት ናችሁልኝ? አላችሁልኝ ወይ? እኔ ሰላም ነኝ፣ እናንተም ሰላም ትሆኑ ዘንድ ዘወትር ምኞቴ ነው። ቤተሰቦቼ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። በአዲስ ቪዲዮም ስመጣ በፍቅርዬ አዲስ account ከፍታ መጥታለች ማለት ነው። እና ሰው መሆን በቂ እስከሆነ ድረስ ሰው መሆን በቂ ነው። ውድ እህቶች like እና share subscribe ማድረጋችሁን አትርሱ ማለት ነው። በቃ ስራ ወደ ስራ ግቡ ማለት ነው። ሌላው ምንድን ነው? ሁለታችሁም በመሀላችሁ የተፈጠረውን ነገር ችግራችሁን እንደ ችግር እዛው ይህን ያህል ቀን ቆይታችሁ በራሳችሁ ነገር ላይ በራሳችሁ ኃላፊነታችሁ ወስዳችሁ ፈታችሁ እንድትመጡ በአክብሮት እንጠይቃለን። ይህን ነገር ነው የምፈልገው። ሌላ commentator ኦች እንኳን ዘንቦብሽ እንደውም ጤዛ ነሽ። Commentator ኦች ክፉ ንግግር ላለመናገር ሞክሩ። በባልና በሚስት መካከል፣ በዛ ላይ ሶስተኛ ወገን ባለበት መካከል ገብታችሁ ያልሆኑ ንግግሮችን፣ ያልሆኑ መጥፎ ቃላቶችን፣ መጥፎ comment ኦችን አትጻፉ። አስታራቂ ሀሳብ። እነዚህ ልጆች ልጅ እናትና አባት ናቸው። በመሀላቸው መበጠስ የማይችል ገመድ ነው። ልጅ አለ በመሀላቸው። ገባችሁ? ተጣሉ ማለት ተለያይቶ ይቀራሉ ማለት አይደለም። አይደለም የወለደ ሰው በፍቅር እንኳ የተለያየ ሰው መልሶ እንደሚገናኙ ብዙዎቹን እያየን ነው። ገባችሁ? እንደ ምሳሌ እንኳ አርቲስት ገነት ንጋቱን አይታችኋል። አራት ልጅ፣ ሶስት ልጅ አካባቢ፣ አራት ልጅ፣ almost አራት ልጆች፣ አራት ልጅ ከአስራ ምናምን ዓመት በኋላ ተገናኝተው ትዳራቸውን በምን አይነት መልኩ እየመሩ እንደው አይታችኋል ማለት ነው። አደራችሁን የምላችሁ ነገር ለራሳችሁ የማትወዱትን ነገር ለሌላ ሰው እንዲሆን አትፍቀዱ ማለት ነው። ያን ነገር ነው የምላችሁ። እባካችሁ በቻላችሁት አቅም መጥፎ ንግግር ላለመናገር ሞክሩ። አስታራቂ ሀሳብን ለመጻፍ ሞክሩ። እሰየው ደስ ይላል። ምንም ይሁን ምንም፣ ሶስተኛ ይሁን ይሁን ችግር የለውም። Like እና share subscribe በቃ አለቀ። ክፉ ንግግር ላለመናገር ሞክሩ እህቶች። ይሄ የእህትነት ምክሬ ነው። ሌላው ንግስቴ ስላየሁሽ ደስ ብሎኛል። ማንም ይሁን ምንም፣ ምንም ይሁን ምንም፣ ትናንት በባለፈው ነገር ቢመጣ መጥቶ ቪዲዮ ላይ ቢያወራም ስላንቺ መጥፎ ነገር አላወራም። ነገሮችን በተረጋጋ መልኩ ቀስ ብለሽ ከግልፍተኝነት ወጥተሽ አዳምጠሽ ቀስ ብለሽ ተረጋግተሽ ወደ ራስሽ ተመልሰሽ እንደገና እያመመኝም ነው ብለሽ ራስሽን በደንብ ተንከባክበሽ ምንም ምንም ይሁን ምንም ምንም ማንም የእናንተን ልጅ የሚቀማችሁ የለም። በቃ የሚቀማችሁ የለም። ልጃችሁን ሰው አፍም አታስገቡ። እንደገና እንደዚህም አይነት ሳፋጣና ፍጭት ውስጥ አታስገቡ። ቡቃያና ሕፃን ልጅ የሰው አፍም የሰው ዓይንም ምንም አይጠቅመውም። የእህትነት ምክሬ ነው መመክራችሁ። በተረጋጋ መልኩ በተረጋጋ መንፈስ ችግራችሁን እንደ ችግር ፈታችሁ እንደ ተለያዩ YouTuber ኦች ችግር ሲፈጠር በመሀላቸው መለያየት ደረጃ ላይ ሲደርሱም ሰጣ ገባ ውስጥ ላይ ሳትገቡ በተረጋጋ መልኩ አውርታችሁ ፈታችሁ ችግራችሁን ወደ ሚዲያ መምጣት ትችላላችሁ። ከባለፈው ነገር ላይ በጣም ብዙ ተምራችኋል ብዬ ነበረ። ሚዲያ ላይ ስመውጣቱ ይሄ ያለው ነገር ይሄ ነገር ይሄ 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 ወቀሳ ከሰሳው ምናምን ይሄ ያለ ነው። ግን ቢሆንም ሚዲያ ላይ አይደለም፣ እዛው በቤታችሁ ነገራቸውን ፍቱ። እስካሁን ድረስ ብዙ ያሳለፋችሁ ናችሁ። ይሄ አይደለም ሳር ቅጠሉ የመሰከረላችሁ ናችሁ። ነገራችሁን በተረጋጋ መልኩ ፍቱ። ሌላ ምንም ምለው ነገር የለም። እሰይ እንኳን ደህና ነው፣ ችግር የለውም። ዋናው ነገር መምጣትሽ ነው። ብዙ ይወራ ነበር። ለወሬኞች ለነገረኞች የተለያዩ ስያሜ ለሚሰጡሽ እሰየው ደስ ይላል። ፈተሽው እንትን ብለሻለ፣ መልስ ሰጥሻቸዋል። እንኳንም መጣሽ፣ ለተጨነቅለው ለተጠበብ ነው። እንኳንም መጣሽ፣ እንኳንም አየንሽ፣ እንኳንም አዩሽ። ተጨነቁ እህቶችሽ፣ የተረባበሹ እህቶችሽ ነበሩ። ስላየንሽ ደስ ብሎናል። ችግሩን ደግሞ እንደ ችግር እንደምትፈቱት ተፈጣሪ ጋር ሆናችሁ ተስፋ አደርጋለሁ። ማንም ሰው መጥፎ ንግግር ለመናገር አትቸኩሉ፣ አትፍረዱ፣ ይፈረድባችኋል። በነገራችን ላይ ኢንተርኔት ተመቸኝ፣ ስልኩ የኔን ደስ የማይለው ነገር እናንተ ቆይ ለምንድን ነው እንደዚህ ነገር አታድርጉ ብላችሁ ስልኩ የኔ፣ ጊዜ የኔ፣ ኢንተርኔቱ ነው ወይ? መልካም ነገር ስሩበት፣ መልካም ነገር ተናግራችሁበት ረፉ። አይ ነው ጊዜው የእናንተ ነው፣ ስልኩም የእናንተ ነው፣ ኢንተርኔቱም የእናንተ ነው። ማንም ሰው አይጠይቃችሁም፣ ማንም ሰው አይጠይቅም። ሁሉም የራሱ የግሉ የሆነ ነገር አላቸው። ገባችሁ? So ያንን ነገር ለምንም ነገር መጥፎ ነገር ላለመናገር ተቆጥባችሁ ሁሉንም ነገር በተረጋጋ መልኩ ትናንትና ስናሞግሳቸው የነበራችሁ ሰዎች፣ ስታደንቋቸው የነበራችሁ ሰዎች ድጋሜ ዙራችሁ ተገለባብጣችሁ ፊታችሁን እንደምናምን አኮሳትራችሁና ፊታችሁን ገለባብጣችሁ እንድትናገሯቸው አልፈልግም። ሁለቱም ምንም ልዩነት የላቸውም። ምንም አይደለም። ባልና ሚስት እግርና እግር፣ ድንጋይና ድንጋይ ይጋጫል።
ገባችሁ? ያ ስለሆነ ነው ተረጋግታችሁ በተረጋጋ መልኩ እንድትፈቱት በአክብሮት ጠይቃለሁ። ሁላችሁም መልካም የሆነ መልእክት ፉፉዬም ያነባል፣ ፍቅርዬም ታነባለች። ገንቢ የሆኑ comment ኣችን ጻፉ። ማንም በማንም በእናንተ መሀል አይገባም። ማንንም እንዳታስገቡ። እስከዛሬ ፍንሽ ሽፍን አድርጋችሁ ትልቁ ሚስጥራችሁን ደብቃችሁ በኖራችሁበት ነገር ላይ አሁንም ከዚህ በላይ ከዚህ በኋላም ነገራችሁን ነገር ስራችሁን በደንብ አድርጋችሁ በደንብ በደንብ አሁንም ጊዜ ወስዳችሁ በተረጋጋ መንፈስ ከግልፍተኝነት ነፃ ሁናችሁ አልሸነፍም ባይነት ነፃ ሁናችሁ ሁላችሁም ለልጃችሁ ስትሉ ችግራችሁን ፈታችሁ ልጃችሁን በአንድ ሆናችሁ ማሳደግ አለባችሁ። የማንም መሳቂያ እና መሳለቂያ አትሁኑ። አይደለም አሁን ያንን ክፉ ዘመን አልፋችኋል። ያንን መጥፎ ዘመን ማንም ሰው ሳያውቃችሁ ብዙ መከራዎችን ብዙ ስቃዮችን አሳልፋችኋል። ይችንም ነገር በተረጋጋ መልኩ ተነጋግራችሁ ችግራችሁን እንደ ችግር ፈታችሁ እንድታልፉ እላለሁ ማለት ነው። ይህ የኔ እህትነት ምክሬ ነው። ማንም ሰው በክፉነት እንዳታውብኝ። ሌላው ቤተሰቦቼ like ና share subscribe አድርጓት። Like ና share subscribe ማድረጋችሁ አትርሱ። ሁሉም ያም ንብረቱ ብትሉ የልጃቸው ነው፣ ቻናሉ ብትሉ የልጃቸው ነው፣ የጋራ ውጤታቸው ነው። አለቀ። ሌላው አትፍረዱ። ፍርድን ለፈጣሪ ተው፣ ለፈጣሪ ማለት ነው። ለፈጣሪ ምስጢር ደግሞ ይሄ እኔ መናገር እችላለሁ። እንደዚ አይነት ንግግር ውስጥ እንደዚ አይነት ሰጣ ገባ ውስጥ በጭራሽ አያምርባችሁም። ፍቅር ነው ስናይ የኖር ነው። ፍቅር ፍቅርና ፍቅር ነው ስናይ የኖር ነው። እንዴት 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 እኔ ካሜራ ላይ ቪዲዮ ላይ የማየው ያበስስጥ የምትተያዩት ነገር ነው የምፈልገው። ማንም ሰው ያንን አይጠላም። ያንን ነው የምንፈልገው። እሱ ምሳም እንደዛ አይነት ነገሮችን አልፈልግም። እኔ በበኩሌ ሌሎቻቸውም እንደማትፈልጉ ተስፋ አደርጋለሁ። እባካችሁ ሌሎቻቸው ሙስሊሞችን በዱዓ እንዲሁም ክርስቲያኖችን በጸሎት አስቧቸው። ክፉ ንግግር ለማንም አይጠቅምም። የሚያልፍ ቀን ለሚያልፍ ቀን የማያልፍ ቃል አትናገሩ። ማንም ሰው እንድትነጋገሩ አልፈልግም። ወዳችኋለሁ፣ አከብራችኋለሁ። ቻናሉን subscribe በማድረግ ወደፊት እንሄዳለን ማለት ነው። እስከ